ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ የኢቲቪ ወቅታዊ ፕሮግራም ነው። በዛሬው የኢቲቪ ወቅታዊ ፕሮግራማችን የምናቀርብላችሁ የኢፌዴሪ መከላከያ ሰራዊት በህወሓት ከፍተኛ አመራሮች አስተባባሪነትና አቀነባባሪነት ጥቃት እንደተፈጸመበት ይታወቃል። ይህ ጥቃት ምን ማለት ነው ከኢትዮጵያ ሉዓላዊነት አንጻርና የእነዚህ ሰራዊቱ ለጥቃት መዳረጋቸውን አስመልክተን እንግዶችን ጋብዘናል። እንግዶቻችን በአውሮፓ የሚኖሩ ናቸው። ለማስተዋወቅ ደግሞ የመጀመሪያው እንግዳችን አምባሳደር ድሪባ ኩማ ናቸው። ሙሉ ስልጣናቸውን በተመለከተ ደግሞ በስዊድን፣ ዴንማርክ፣ ፊንላንድ እና ኖርዌይ የኢፌዴሪ ባለሙሉ ስልጣን አምባሳደር ናቸው። ሁለተኛው እንግዳችን ደግሞ መቶ አለቃ ፋሲል ማሞ የኢፌዴሪ አየር ኃይል አባል የነበሩ ናቸው። ሶስተኛው እንግዳችንን ለማስተዋወቅ ደግሞ መቶ አለቃ ዶክተር አንተነህ መኩሪያ ይባላሉ። ሶስቱንም እንግዶችን በእናንተው ስም አመሰግናለሁ። እንግዶቻችን ፈቃደኛ ሆናችሁ ሀሳባችሁን ልታጋሩን ስለቀረባችሁ በኢቢሲ ተመልካቾችና አድማጮች ስም አመሰግናለሁ። የኢፌዴሪ መከላከያ ሰራዊት በቅርቡ ጥቃት እንደተፈጸመበት ይታወቃል እና እንደው እንደ አንድ ኢትዮጵያዊ ምን ተሰማዎት? ምን ይላሉ አምባሳደር ድሪባ?
እሺ፣ ይሄን ነገር ትንሽ የተወሰነ ወደኋላ ሄጄ ብገልጽ ደስ ይለኛል። በተለይ በ2010 አካባቢ አዲስ አበባ ለክቡር ጠቅላይ ሚኒስትራችን የአዲስ አበባ ሕዝብ በጣም በሚሊዮኖች የሚቆጠር እንዲሁም ደግሞ ከዙሪያው ገጠር እና ከብዙ ቦታ ተሰብስቦ መስቀል አደባባይ የህዝቡ ላይ እና ጠቅላይ ሚኒስትራችን፣ ሌሎችም ምክትል ጠቅላይ ሚኒስትሩ፣ ሌሎች የከፍተኛ የመንግስት ባለስልጣናት፣ እኔም እንደ አዲስ አበባ ከንቲባነቴ እዛ ነበርኩ እና ቦምብ ተወርውሮ ጠቅላይ ሚኒስትራችን በህዝብ የተመረጡ፣ በኢትዮጵያ ህዝብ የተደገፉ፣ ያ ሁሉ በሚሊዮኖች የሚቆጠር ህዝብ ከጀርባቸው ተሰልፎ የሚጠብቃቸውን ለውጥ ያመጣልናል ብሎ የሚጠብቋቸውን ጠቅላይ ሚኒስትርና የሀገር መሪዎች ለመግደል የተደረገው ሙከራና ህዝቡ የራሱን ህይወት የራሱን አካል ሰውቶ እኛን ያተረፈንበትን ወደኋላ ተመልሼ ነው ያስታወስኩት። ይሄ ሲሆን ከዛ ጊዜ ጀምሮ በዚህ ስርዓት ውስጥ ያገለገልኩባቸውን ጊዜያት ሁሉ ወደኋላ ተመልሼ እንድመረምር ነው ያደረገ። አብረን የነበርን ሰዎች ነን። ይሄ ለውጥ ህዝብና በድርጅት ውስጥ የነበሩ እንደነ አቶ ለማ መገርሳ፣ እንደነ ጠቅላይ ሚኒስትራችን ዶክተር አብይ፣ እንደነ አቶ ደመቀ፣ አቶ ገዱ የመሳሰሉ የለውጥ ኃይሎች ከድርጅት ውስጥ ከውጭ ደግሞ ህዝቡ ባደረገው ግፊት የመጣ የህዝብ ያስገኘው ለውጥ ነው ከድርጅቱ ጋር ተባብሮ። ስለዚህ እነዚህን ለመግደል የተደረገው ሙከራ የነሱ እጅ የTPLF እጅ እንዳለበት በወቅቱ በምርመራም የተረጋገጠ ነው። ቀጥሎ ስርዓቱ ተረጋግቶ ለውጡ እንዳይሳካ በጣም ብዙ እንቅፋቶች ነበሩ ያለፉት 2 ዓመታት በኦሮሚያ፣ በአማራ እንደነ ጉራ ፈርዳ በመሳሰሉት፣ ቤንሻንጉል፣ ኦሮሚያ ውስጥ በተለያዩ በሶማሌ ክልል፣ በአማራ ክልል ብዙ ሰዎች ንጹሃን ዜጎች እንዲሞቱ ከሌሎች አካላት ጋር ሆኖ የሰው ደም እንዲፈስ ጭካኔ የተሞላበት ጭፍጨፋ በኢትዮጵያ እንዲካሄድና እንዲሁም ደግሞ የተረጋጋ የፖለቲካ ሁኔታ ህዝቡ የተሰዋለት የለውጥ ሂደት በተረጋጋ ሁኔታ እንዳይቀጥል፣ ሪፎርሙ እንዳይቀጥል የተለያዩ እንቅፋቶች ሲያደርጉ ነበር። አሁን በቅርቡ የአጫሉ በጣም ተወዳጁ አርቲስታችንም እንዲገደል ምክንያት የሆኑት እነሱ ናቸው። ከዛም አልፎ ተርፎ ባለፈው ህገወጥ ምርጫ አካሂዷል። በህገ መንግስቱ ምርጫ ማካሄድ የሚችለው የፌዴራል መንግስት ነው። በማን አለብኝነት ህገ መንግስቱን ጥሶ ውሳኔ ጥሶ ምርጫ አካሂዷል። ከዛም አልፎ ተርፎ አሁን የሽግግር መንግስት እናቋቁማለን በሚል ህዝቡን ሲያደናግሩ ነበረ። አሁን ደግሞ በጣም የምንኮራበት የሀገር የሉዓላዊነት ምልክት የሆነው የአንድነታችንን ማስከበሪያ ሲምቦላችን የሆነውን የመከላከያ ሰራዊት ላይ ሂዳር እንደ አውሮፓ አቆጣጠር ሂዳር 4 እንደዚህ አይነት ድንገተኛ ያልታሰበና ያልተጠበቀ ጥቃት ሲያደርሱ እንደ ግለሰብም አገርን ወክሎ እዚህ እንደሚሰራ ሰውም እጅግ በጣም ታላቅ ሐዘን የተሰማኝ። የመከላከያ ሰራዊት ራሱ ውጪ እየኖረ ላለፉት 20 ዓመታት እነሱ ሲጠብቅ ነበር። ውርጭ ውስጥ እያደረ ጉድጓድ ውስጥ እያደረ ሲጠብቃቸው ነበር። ከየትኛውም ጥቃት ሲጠብቃቸው ነበር።
በጋራም ሲሰሩ ነው የነበረው። ስለዚህ የራሳቸውን ልጆች የሚጠብቁ ህይወታቸውን በሙሉ ለነሱ የሰው የሀገር መከላከያ ሰራዊት ላይ ያደረሱት ጥቃት እጅግ አሳዛኝ፣ አሳፋሪ፣ ሀገርን ለማፍረስ ከሚደረገው እንቅስቃሴ ተለይቶ የማይታይ ትልቅ ወንጀል ነው የተፈጸመውና በዚህ እጅግ በጣም አዝኛለሁ። ለመከላከያ ሰራዊታችንም ደጀን ሆነን ሁላችንም ባለንበት ቦታ ለመላው የኢትዮጵያ ሕዝብ ደጀን ሆነን አብረን ለመስራትም ቆርጠን እየሰራን ያለ ነው። ስለዚህ በአጠቃላይ ሀዘን ነው የተሰማኝ። በጣም አሳፋሪ ተግባር ነው የተፈጸመው የሚል አስተያየት ነው ያለኝ።
መቶ አለቃ ፋሲል ምንድን ነው የተሰማዎት?
ያው እኔ በሁለት መልኩ ነው ማየው፣ እንደ ከዚህ ቀደም እንደነበረ የ military አባል እና እንደ ግለሰብ ነው ራሴ የማየው። ምናልባት ከዚህ በፊት ለማያቀኝ ወይንም ለማያውቁን ለመግለጽ ከ1997 ነው አመት ላይ በምርጫ 97 ወቅት ህዝቡ ድምፁ ሲቀማ እኛ ለወያኔ አናገለግልም፣ ወያኔ ለኢትዮጵያ አይበጅም፣ ለህዝቡ አይበጅም ብለን ጥለን ነው የወጣነው። ምናልባትም ቀደም ብለን ማለት ነው የወያኔን ጸባይ እና ባህሪ እየገለጽንና ያወቅን በ military ውስጥ እኛ ነን ብዬ ነው የምገምተው። ብዙ አመት ነው መቀሌ የነበርኩት ሚግ 23 እና እንግዲህ እንደሚታወቀው የመቀሌ ህዝብ ጥሩ ህዝብ ነው፣ ምንም ችግር የሌለበት እና ሰራዊቱ እንዴት እንደነበረ ለዛ ህዝብ ከኔ በላይ ምስክርነት ያለ አይመስለኝም። እዛ ህዝብ ውስጥ ኖሬ ያለው ሰራዊቱ ለህዝቡ ያለው ፍቅርና አክብሮት ለየት ያለ ነው እውነቱን ለመናገር። እና እንደ military ሲታይ አንድ military ሀገሩን የሚጠብቅ ነው፣ ህዝቡ የሚጠብቅ ነው እና ከህዝቡ ማለት ነው ከህዝቡ አብራክ የወጣ ኃይል ሊመታው አይገባም። እና ለእኔ በጣም አስደንጋጭ ነበረ የነበረው ክስተት ማለት ነው። ሳር ሊያጭድ የወጣ ሲረዳ የነበረን ኃይል አታሎ መቀጥቀጥ በጣም የሚያሳዝንና ልብ የሚነካ ነው። ግን ይሄ ምንድን ነው? ምናልባት የወያኔን ባህሪ በደንብ ማወቅ የሚገባ ይመስለኛል። እና ለእኔ ያን ያህል ግራ የሆነ አዲስም የሆነ እንግዳም ነገር አልነበረም። ያንን ነገር ስሰማ ማለት ነው እጠብቀው ነበር፣ የሆነ ነገር ሊሆን እንደሚችል እጠብቅ ነበር። ምክንያቱም ካላቸው ባህሪ አንጻር ከዚህ የተለየ ነገር ያደርጋሉ ብዬ አልገምትም። Power ላይ ተቀምጦ ሺህ ዓመት
እስኪ አይ ካላቸው ባህሪ አንጻር ከዚህ የተለየ ይፈጽማሉ ብዬ አልጠብቅም ነበር ያሉት እና ምንድን ነው እንደው military ውስጥም የቆዩ ስለሆኑ ምንድን ነው እንደው የወያኔ ከፍተኛ አመራሮች ባህሪ?
ያ ባህሪያቸው ምንድነው? በቃ እነሱ ብቻ ናቸው መምራት ያለባቸው። አንተ እንደ military ም ሆነ እንደ ሌላ ግለሰብ አስተያየት ሊኖር አይገባም። እንደ ሀገር ኢትዮጵያ የሚል አይነት አስተሳሰብ ሊኖር አይገባም። ምንድነው የተነሳንበት አላማ ምንድን ነበር? በወቅቱ አንድ military ማለት ነው፣ military አገሩን ነው ህዝቡን ነው የሚጠብቀው፣ ፓርቲ ጠባቂ አይደለም። እና ፓርቲዎች ይቀያየራሉ፣ መንግስት ይቀያየራል፣ military ግን ሁሌ ቋሚ ነው። ይሄ አስተሳሰብ እነሱ ጋር በፍጹም የለም። Systematically ማለት ነው፣ systematically የራሳቸውን military ነበረ ያው install እያደረጉ የነበረው እና ያ ነው ትልቁ ትልቁ ችግር የነበረው እስካሁን ድረስ ማለት ነው። ያ የነበረው የራሳቸው military install ያደረጉት military effect ኡ እስካሁን ነበረ፣ አሁን ድረስ ማለት ነው። ሰሜን እዝን በ70ና 60% በራስ ኃይል ሲደራጅ አሁን በአሁኑ ሰዓት ማለት ነው አላማ ነበራቸው እውነቱን ለመናገር። እና ይሄ ምንድን ነው፣ እኔም ልክ እንደ ግለሰብ ደግሞ ሳስበው ማለት ነው፣ ከ military ወጣ ብዬ እንደ ግለሰብ ሳስበው ይሄ እኩይ ተግባር ነው። ምክንያቱም አንድ ሰው የራሱን ሰው በእንደዚህ ሁኔታ ሊገል አይገባም
እስኪ ዝርዝሮቹን እንመለስበታለን።
የሚል አስተሳሰብ ነው ያለኝ።
እስኪ ዶክተር አንተነህ፣ መቶ አለቃ ዶክተር አንተነህንም ደግሞ እስኪ ሀሳባቸውን እንስማ። ምንድን ነው የተሰማው ዶክተር አንተነህ?
እሺ፣ በመጀመሪያ ለተሰጠን እድል አመሰግናለሁ። እንደ ማንኛውም ኢትዮጵያዊ በጣም መሪር የሆነ ጥልቅ የሆነ ሀዘን ነው የተሰማኝ፣ ቁጭት፣ ብስጭት ነው። ያም የሆነበት ምክንያት ደግሞ የወያኔ ባህሪ እንግዲህ ከዚህ በፊት ሁለቱ ወንድሞቼ የገለጹት ክቡር አምባሳደር እና መቶ አለቃ ፋሲል የገለጹት እንዳለ ሆኖ ያስደነግጣል። የሚያስደነግጠው ለምሳሌ ታጥቆ እየተንቀሳቀሰ ግጭት ውስጥ የገባ ኃይል ጋራ ቢሆን ኖሮ ተኩስ የተከፈተው ወታደር ከቤቱ ሲወጣ ለሀገሩ መስዋዕት ሊሆን ተዘጋጅቶ ነው የሚወጣው። ነገር ግን አብሮ ቆፍሮ ምሽግ ውስጥ የሚተኛበት ቦታ ላይ፣ ምሳ እንብላ እየተባለ የሚወጣበት ቦታ ላይ፣ አብሮ አካባቢውን የሚያለማበት ስራ የሚሰራበት ቦታ ላይ ጨለማን ተገን አድርጎ ወይም ደግሞ ሰራዊቱ ባላሰበው ሰዓት ላይ ጠላቴ ካላለው ወገን መፈጸሙ ልብ ይሰብራል፣ ቅስም ይሰብራል። ይህ ደግሞ የበለጠ የሚሆነው ወንድሜ ካልከው ሰው ሲሆን ከፍተኛ የሆነ የሞራል ስብራት፣ ከፍተኛ የሆነ የስሜት መቃወስ ይፈጥራል። ከዛ ባሻገር እንግዲህ በሂደት የምትሰራው ስራ አጸፋ መልስ ምናምን ሊኖር ይችላል። እሱ ራሱን የቻለ የወታደራዊ ታክቲክ ነው። በዚህ አጋጣሚ ሳያስቡት አገራቸው ወንድሞቻቸው መሀል ሆነው ለወደቁ ለተሰዉ ጀግና ኢትዮጵያ ልጆች ያለንን ክብርና መስዋዕትነታቸውም ከንቱ የሚቀር እንዳልሆነ ማሳሰብና ለቤተሰቦቻቸውም ለሀገሪቷም ለኢትዮጵያም ለእኛም ለሁላችንም መጽናናትን በዚህ አጋጣሚ እመኛለሁ።
የህወሓት ከፍተኛ አመራሮች በመቶ አለቃ ፋሲል እንዴት ነው የሚገለጹት? እናንተ ውትድርና ውስጥም ቆይታችኋል። የአየር ኃይልም የኢፌዴሪ አየር ኃይልም አባል ነበራችሁ ነው። ከእርሶ እንስማ እስኪ።
አሁን በቀደም ዕለት የአየር ኃይል አዛዡ የገለጹት ነገር ነበረ። ያ ስርዓት elite የሆኑ ፓይለቶች እንዳይመሰረቱ እንዳይፈጠሩ እንቅፋት ነበረ እውነቱን ለመናገር። እና የሆነ ለእኔ incompetent ከሚባሉት ሰዎች መካከል አንዱ ናቸው። እንደሱ ነው ማስባቸው ማለት ነው። ምክንያቱም በወጣትነቴ ነው አየር ኃይልን የተቀላቀልኩት። አየር ኃይልን ስቀላቀል ግን የሆነ ስራ አጥቼ አይደለም፣ አገሬን የማገልገል ፍላጎት ስለነበረኝ ነው። ያ ነገር ግን ሲመጣ ያ ነገር እነሱ ጋር ምንም ማለት ነበረ እና ያላቸው ለሰው ያላቸው ንቀት፣ ለሀገር ያላቸው ንቀት በቃ እሱን ነው የሚያሳየህ። እና ምንም ልብ ምን ልበልህ የልብ ትርታ የሌለው አይነት ግለሰብ ነው። ይሄ ነው ቆሞ በድን የሚሄድ እንደሱ ነው የምቆጥራቸው የነበረው እውነቱን ለመናገር። እና ያ ብቻ ሳይሆን ያ ውስጣቸው ያለው የ power የስልጣን ጥመኝነትና የሆነ የድሎት ጥመኝነት የፈጠረውም ችግር ነው። እነዚህ ሁሉ ተደማምረው ማለት ነው ከግለሰብ አንስተ እስከ ቤተሰብ ብትሄድ አንድ የህወሓት ባለስልጣን እናውቃለን ምን እንደነበረው። አየር ኃይል ራሱ ብታይ እንደሱ ነበረ ከነ ቤተሰቡ ማለት ነው። እና ይሄ የስልጣን ጥመኝነትና የጥላቻ የፈጠረው ችግር ነው አሁን እኛ ላይ ደረሰው ማለት ነው፣ ሰራዊቱ ላይ ደረሰው እውነቱን ለመናገር። እና ለእኔ የሆነ ሰው ልብ ሊኖረው ይገባል። ሆነም ቀረ የሆነ ሰዓት ላይ ሰው ያልፋል፣ ታልፋለህ። ግን የምትሰራው ታሪክ ሁሌም ተጽፎ የሚቀመጥ ነው እና ለትግራይ ህዝብም መታሰብ አለበት።
እስኪ በመቶ አለቃ ፋሲል ሰማን። መቶ አለቃ ዶክተር አንተነስ ህወሓት ከፍተኛ አመራሮችን እንዴት ነው የሚገልጿቸው?
መቶ አለቃ ፋሲል ሊገልጽ የሞከረው ነገር አለ። እኔ ትንሽ ማሳያ እንዲሆን የአውሬ ባህሪ፣ የስልጣን ጥመኞች የሚፈልጉትን ነገር ለመፈጸም የሰው ደም መፍሰስም ካለበት ወደኋላ የማይሉ መሆኑን በ1997 የኢትዮጵያ ምርጫ ወቅት ላይ መከላከያን ለመጠቀም ያደረጉት እንቅስቃሴ እንዲሁም ደግሞ አየር ኃይሉን በተለይ ተዋጊ ሄሊኮፕተር አካባቢ readiness እንዲኖር እና ማናቸውንም እርምጃ እንዲወሰድ ትዕዛዝ በሰጡበት ሰዓት ላይ የነሱ ስልጣን መቆየት ማናቸውንም ወደኋላ እንደማይመለሱ ያሳዩበት ነው። ያ ድርጊት በአጠቃላይ ምን ያሳያል? የማስተዳደር፣ የመምራት፣ የመግዛት፣ የተቀናጠና የተደራጀ የራሳቸው ኑሮ በጥቂቶች ሰዎች መሀል የመኖር ፍላጎት እንዳላቸው በተለያየ አጋጣሚዎች ያሳዩበት ነው። እንደ ወታደር የአየር ኃይል አባል እንደመሆን ኢትዮጵያ በተለያየ ታሪክ አጋጣሚ በተለያዩ ኃይሎች ጥቃት ሲደርስባት መከታ የሆነ በቦታው ላይ ተገኝቶ ብዙ ነገሮችን ያደረገው አንደኛው የኢትዮጵያ አየር ኃይል ነው። ደማቅ ታሪክ ጽፎ ያለፈ ነው። ደማቅ ታሪክም ወደፊት የሚጽፍ ነው። ያንን ግን አሁን መቶ አለቃ ፋሲል ባለው መልኩ የራስ መጠቀሚያ ከማድረግ ከፍተኛ የሆኑ ግዢዎች ሲፈጸሙ በል፣ በተጨማሪ ደግሞ አገር ውስጥ በሚደረጉ ሚሽኖች በል፣ በማናቸውም መልኩ የራሳቸውን የሚሏቸውንና ለራሳቸው ታማኝ የሆኑ ሰዎችን ከማሰለፍ አንስቶ ለሀገር ብዙም ዴንታ የማይሰጣቸው መሆናቸውን በግልጽ አሳይተዋል። እዚህ ጋራ የሶማሌ ብሔራዊ ክልል መንግስት ፕሬዚዳንት ክቡር አቶ ሙስጠፌ የተናገሩትን መጥቀስ ፈልጋለሁ። አገሩን የማይወድ ነገር ግን አገሩን የመራ መንግስት ቢኖር በዓለም ላይ ወያኔ ብቻ ነው ያሉት ትክክለኛ አገላለጽ ነው። የወያኔን ባህሪ እንግዲህ ወደ ወታደሩ ስንገባ ምናልባት ወደኋላ ከጠየክ ሌሎች ነገሮች ካሉ እንጨምራለን እንጂ ባህሪያቸው ይሄ ነው። በቃ በተለይ ወያኔ ግን ስንል ምንድነው ideology ውን ይዘው ideology ውን አንግበው ህዝብ ላይ ተንሰራፍተው እግራቸውን ዘርግተው የራሳቸውን ቤተሰባዊ ካፒታሊስት ስርዓት መስርተው ለመኖር የሚፈልጉትንና ከነሱ ጋር ደግሞ አብረው ድክ ድክ የሚሉትን አጠቃላይ ጨምሮ ማለት ነው።
ጥሩ፣ ወደ አምባሳደር እመለሳለሁ። እንግዲህ የመከላከያ ሰራዊት መጠቃት በተለይ የሰሜን እዝ መከላከያ ሰራዊት ጥቃት ከተፈጸመበት በኋላ መንግስት ህገ መንግስትና የህግ የበላይነትን የማስከበር ዘመቻ እያካሄደ ይገኛልና በዚህ ዘመቻ ላይ የኢፌድሪ ኤምባሲ በስዊድን፣ በዴንማርክ፣ በኖርዌይ እና በፊንላንድ እዚህን አካባቢዎች ላይ ነው፣ እርስዎ በእነዚህ ሀገራት ላይ ነው ባለሙሉ ስልጣን አምባሳደር ነው እና ምን እያደረጋችሁ ነው የሚለውን ደግሞ ለ community ውም ለዓለም አቀፍ ማህበረሰቡ ምን እየሰራችሁ ነው የህግ ማስከበር ዘመቻውን በተመለከተ?
እሺ፣ አመሰግናለሁ። እንግዲህ በመከላከያ ሰራዊታችን ላይ ጥቃት ከተፈጸመበት ቀን ጀምሮ በመጀመሪያ ደረጃ መንግስት እጅግ በጣም ለረጅም ጊዜ ሲታገስ እንደቆየ፣ የለውጥ ሂደቱ ሲያደናቅፉ፣ የተለያየ ግጭቶች በኢትዮጵያ እንዲፈጠር ሲያደርጉ በነበረበት ወቅት መንግስት በሰላማዊ መንገድ ችግሮቹ እንዲፈቱ በትዕግስት እና በጣም በበሰለ መንገድ ነገሮችን ይዞ እንደነበረ የሚታወቅ ነው። የመከላከያ ሰራዊታችን ከተጠቃ በኋላ ህግን የማስከበር ስራ አንድ ትልቅ የመንግስት ስራ ነው። ካሉት ስራዎች ሁሉ ትልቁ ህግን ማስከበር ነው። ህግን ከማስከበር ጋር ተያይዞ የኢትዮጵያ መንግስት መከላከያ ሰራዊቱ በተጠቃበት ወቅት እርምጃ የመውሰድና ህግ የማስከበር፣ አካባቢውም የተረጋጋ እንዲሆን የማድረግ ግዴታም ኃላፊነትም አለበት። ይሄ በግልጽ ለዓለም አቀፍ community ም የማስረዳት ስራ ሰርተናል ማለት ነው። በዚህ ሂደት ሰላማዊ ሰው፣ የትግራይ ወንድሞቻችን፣ ሰላማዊ ዜጋ፣ ወጣቱ፣ ሴቱ፣ ህፃናቱ ከሌላ ኢትዮጵያዊ ምንም የሚለይበት መንገድ የለም። ኢትዮጵያዊ ወገናችን ነው። የወያኔዎች በፈጸሙት ወንጀል ውስጥም የለበትም ህዝቡ። ስለዚህ ህዝቡን በማይጎዳ መንገድ በግጭት ወቅት በህዝቡ ላይ የሚደርሰውን ችግር በቀነሰ መንገድ በጣም በተጠናና በሰለጠነ መንገድ ህግ ለማስከበር መንግስት ጥረት እያደረገ እንደሆነና ይሄም ለአጭር ጊዜ የሚካሄድ እንደሆነ ለመንግስታት ለውጭ ጉዳይ ሚኒስተር ከኛ ከውጭ ጉዳይ ሚኒስትራችን በተላከው talking point መሰረት ለማስረዳት ሞክረናል። የእነሱንም አቋም ስናይ መንግስት ለምን ህግ አስከበረ የሚል አንድም የዚህ አይነት አቋም ያለው መንግስት የለም። ህግ ማስከበር ትክክል ነው። ህግ መከበር አለበት። ህግ ካልተከበረ አገር አንድ ሆኖ በሰላም መቀጠል እንደማይችል ያውቁታል። በተለይ ደግሞ አሁን የጠቅላይ ሚኒስትራችን የዶክተር አብይ መንግስት ሪፎርም ደግፎ ነበረ። በፋይናንስም በሀሳብም በተለያየ መንገድ ያለፉት 2 ዓመታት እነዚህ አራቱ ሀገሮች ከፍተኛ ድጋፍ ሲያደርጉ ነበር። ብዙዎቹ የነዚህ አራቱ ሀገሮች መሪዎች ኢትዮጵያ ድረስ መጥተዋል። ጠቅላይ ሚኒስትራችንም እዚህ መጥቶ የኖብል ሽልማት ተቀብሏል። ለሰላም ባበረከቱት ትልቅ ቦታ ሰጥቶ ነው የሚያዩት በኢትዮጵያ እየተካሄደ ያለውን ሪፎርም። ይሄን የሚያዩበት አንዱ መንገድ ምንድን ነው? ካለፈው ወያኔ ሲያስተዳድር ከነበረበት ጊዜ በኋላ የመጣ ለውጥ የኢትዮጵያ ሕዝብ እፎይታ ያገኘበት፣ የተረጋጋ ቀጠና የተፈጠረበት፣ በተለይ ከኤርትራ ጋር በነበረን ሰላም። ስለዚህ ትልቅ ቦታ ሰጥቶ የሚያዩ ስለሆነ የህግ ማስከበር ስራ ላይ የተለየ አቋም ያለው የለም፣ ይደግፋሉ። ነገር ግን በዚህ ሂደት ሲቪል ሰው ላይ፣ ሰላማዊ ሰው ላይ ጉዳት እንዳይደርስ፣ እርዳታ ለሚፈልጉት አካላት እርዳታ የሚደርስበትን መንገድ መንግስት እንዲያመቻች፣ እንዲሁም ደግሞ የነሱ ዜጎች በተለይ ትግራይ ውስጥ ያሉ በተለያየ መንገድ እዛ ሲሰሩ የነበሩ ዜጎች ስላሉ እነሱ በሰላማዊ መንገድ ከዛ የሚወጡበት ሁኔታ እንዲመቻች በተደጋጋሚ አንስቶልኛል ሳነጋግራቸው። ይሄን ደግሞ በተለይ መንገዶች እንዲዘጉ፣ እርዳታ እዛ እንዳይደርስ እያደረገ ያለው ራሱ TPLF እንደሆነ አስረድተናል። መንግስት በተከፈተባቸው አሁን በተረጋጋባቸው አካባቢዎች ሁሉ እርዳታ ለሚፈልጉት ሁሉ እንዲደርስ፣ ሰብአዊ ድጋፍ እንዲደረግ፣ ጦርነቱ ፈርቶ ወደ ተለያየ አካባቢ የሄዱ ሰዎችም ተመልሶ እንዲሰፍሩና እንዲረጋጉ ወደ ቀያቸው እንዲመለሱ መንግስት እቅድ አውጥቶ እየሰራ መሆኑን አስረድተናል። ስለዚህ ህግ ማስከበር በጣም legitimate ነው፣ ተቀባይነት ያለው ስራ ነው። ቅድም እንደጠቀስኩት የስካንዲኔቪያን ወይ የኖርዲክ ሀገር መንግስታት ይሄንን ሁሉም ይደግፋሉ። ሰብአዊ ቀውሱ ግን እንዲቀንስ፣ ኦፕሬሽኑም በአጭር ጊዜ እንዲጠናቀቅ ፍላጎት አላቸው። ይሄን ትላንትናም የስዊድን የውጭ ጉዳይ ሚኒስትሯ ከክቡር የውጭ ጉዳይ ሚኒስትራችን ጋር በስልክ ተነጋግረዋል። ይሄንኑ ተመሳሳይ አቋም ነው ያራመዱት። እኔም ኖርዌይ፣ ዴንማርክም ስዊድንም አግኝቼ ባነጋገርኩበት ጊዜ ይሄንኑ ተመሳሳይ አቋም ነው ያላቸው። ሌላው ከ community ጋር ትላንትም ትልቅ ስብሰባ ነው የነበረን። ዶክተር አንተነም ነበረ ትላንት እና community ው ህግ የማስከበር ስራን ይደግፋል። በተለይ በዚህ ሀገር ያሉ ሚዲያዎች በፊትም ጀምሮ ከ TPLF ጋር ሲሰሩ የነበሩ አንዳንድ ሰዎች አሉ። በዚህ በተለይ በኖርዌይ እነሱ የተለያዩ ነገሮችን ይጽፋሉ፣ ሚዲያ ላይ የውሸት ዜና ያወጣሉ። እዛ ላይ የ community አባላት ተደራጅቶ እየሰሩ ነው ያለው። ኤምባሲም ደግሞ የምንችለውን ያህል እየሰራን ያለ ነው። እሱ የበለጠ የተጠናከረ ዘመቻ ማድረግ አለብን ከ community ጋር ብለን ይዘናል። ከ20 በላይ የሆኑ ምሁራን፣ በኖርዌይ የሚኖሩ ምሁራን ለኖቤል ኮሚቴ የተቃውሞ ወረቀትም ጭምር አቅርቧል። እነዚህ ጥቂት የሆኑ ሰዎች በውሸት በጠቅላይ ሚኒስትራችን ላይ በሚያካሂዱት ዘመቻ እንዲቆም ለኖቤል ኮሚቴ አቅርቧል። እዚህም በመንግስትም በፓርላማ ውስጥ ያሉም እዚህ ስዊድን በጋራ ሆነን እየሰራን ያለ ነው። ስለዚህ በ community ውስጥም ተመሳሳይ ስሜት ነው ያለው። የተወሰኑ ሰዎች የተለያየ አመለካከት ያላቸው የተወሰኑ ሰዎች ይኖራሉ። ግን በኢትዮጵያ አንድነት ላይ የተረጋጋ ሀገር እንዲኖር፣ ሀገራችን ተረጋግቶ የተጀመረው ለውጥ እንዲሳካ ፍላጎት አግኝተን ያነጋገርናቸው የ community አባላት በሙሉ የዚህ አይነት ስሜት ነው ያላቸው። ሌሎቹንም ቀስ በቀስ ሁሉም ጋር በ community መሪዎች በኩል ለመድረስ እንሞክራለን። እርዳታም የማሰባሰብ ስራ ጀምረናል። ስለዚህ ከዚህ አኳያ የተጠናከረና ውጤታማ ስራ ከ community መሪዎች እና influential ከሆኑ ሰዎች ጋር ወደፊት እየሰራን እንሄዳለን የሚል ሀሳብ ነው ያለኝ።
መቶ አለቃ ፋሲል፣ ከ community ዎቹ አንጻር መንግስትንም በመደገፍ የተጀመረው የህግ ማስከበር ዘመቻም ስኬታማ እንዲሆን በማድረግም ይሁን በውጭ አንዳንድ የነዚህ የህወሓት ከፍተኛ አመራር ደጋፊዎች ደግሞ አሉ፣ የሐሰት ፕሮፓጋንዳ የነዙ ዘመቻውን ይዘቱን መልኩንም በመቀየር የመንግስትን ስም ለማጠልሸት የሚፈልጉ አሉ እና እንደዚህ አይነት የውሸት ፕሮፓጋንዳዎችን በመመከትም ረገድ community ው ምን እየሰራ ነው? እስኪ መቶ አለቃ ፋሲል።
Okay፣ አመሰግናለሁ። ያው እንደሚታወቀው እኛ በቀድሞ ሳይሆን አሁን በኢፌዴሪ አየር ኃይል የቀድሞ ሰራዊት በሚል በ community ተሰባስበናለን እና ከ ኤምባሲውም ጋር በቅርበት እንሰራለን። ምንድን ነው አሁን የዛሬ 2 ዓመት ተኩል አካባቢ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ በጽሁፍም ድጋፍ አሰምተን ነበረ እና በዛን ወቅት የወያኔ ባህሪ ምን ሊሆን እንደሚችል ከቀድሞ አምባሳደር ጋርም ተነጋግረን ነበረ፣ አቅርበን ነበረ። ወያኔ ሊታመንን የሚችል አካል እንዳልነበረ ማለት ነው። እና እንዳልከው እንደ community ትልቅ ስራ ነው የምንሰራው ማለት ነው። ይህንን አሁን የተጀመረውን የህግ ማስከበር እንደግፋለን።
ጥሩ።
ምንም ጥያቄ የለውም።
መቶ አለቃ አንተነህ፣
ቀጥል።
እንግዲህ አሁን እዚህ እኔ በኖርዌይ በተለያየ ቦታ ላይ የራሴ በግልም እንደገና ደግሞ ቅድም ክቡር አምባሳደር እንደጠቀሱት ከተለያዩ የ community member ኦች ጋራ የተወሰኑ ስራዎችን እየሰራን እየተንቀሳቀስን ያለን ፕሮፓጋንዳ ነው። እንግዲህ አሁን የውጭ ኃይሎችም እዚህ ያሉ ሌሎችም አንድ ላይ ተደራጅተው ከ Nobel Prize ኡ ጀምሮ እንግዲህ እንደ ትልቅ issue ይዘውት እየተንቀሳቀሱ ያሉት መንግስት እየወሰደ ያለው እርምጃ የሰላም ምንድነው ህግ የማስከበርን እርምጃ እንደ civil war እንደ ሌሎች አይነት አላስፈላጊ የሆኑ ተግባሮች ተቆጥሮ በጽሁፍም በተለያየ ሚዲያዎችም ነው ዘመቻ የተከፈተው። እንግዲህ ያንን መከላከል የሚቻለው አንደኛው counter propaganda ነው። ፕሮፓጋንዳ ማለት ደግሞ እውነታውን ማሳወቅ ነው። እውነታውን ለማሳወቅ በተለያየ አጋጣሚዎች ማህበረሰቡን አስተባብረን ወይም ደግሞ እያንዳንዱ በግሉ ደግሞ የሚያደርገውን የሚችለውን ያደርጋል። ሁለተኛው መቶ አለቃ ፋሲል የጠቀሰው ነው። የዚህ የህግ ማስከበር ሂደት ምንም አይነት ጥያቄ ሊነሳበት የማይገባ መሆኑን የምናምን በመሆናችን በተለይ እንደ ሰራዊት አባል የነበርን ከመሆናችን አንጻር የራሳችን አንድ ራሱን የቻለ የተደራጀ group አለ ወይም ደግሞ society አለ። በዛ society ደግሞ ራሱን የቻለ እንቅስቃሴ እንደዚሁ ይደረጋል ማለት ነው። ስለዚህ የስራ ህግን የማስከበር እንቅስቃሴው legitimate የሆነ ህጋዊ መሆኑና አግባብነት ያለው በሁሉም ህብረተሰብ ዘንድ ተደጋፊነት ሊኖረው የሚገባው መሆኑን ያው አበክረን ነው እንግዲህ እያሳወቅንም እየሰራንበትም ያለ ነውና አገር ሊኖረን የሚችለው ህግና ስርዓት ሲኖር ነው። በምንኖርበት ሀገር ህግና ስርዓት ስላለ ወጥተን እንገባለን። ህግና ስርዓት በሌለበት ሀገር አገር አለ ማለትና ዜጎች እንደልባቸው ተንቀሳቅሰው የኢኮኖሚ ጥቅማቸውን አስጠብቀው ይኖራሉ ማለት አስቸጋሪ ስለሚሆን ይህንን የማድረግ ደግሞ የመንግስት ኃላፊነት ስለሆነ መንግስት የሚወስዳቸው ማናቸውም የህግ ማስከበር ስራዎች በሚፈልገው ማናቸውም ድጋፍ ላይ የምንችለውን ሁሉ ያላሰለሰ ጥረት እያደረግን እንግዲህ ከጎን መሆናችንን እናሳያለን ማለት ነው። እንግዲህ ያለው እንቅስቃሴ ይሄን ይመስላል። በአብዛኛው አምባሳደሩም መቶ አለቃ ፋሲልም ገልጸውታል።
ሰሞኑን የህወሓት የንግድ ድርጅቶችም እንዲታገዱ ጠቅላይ አቃቤ ሕግ የፍርድ ቤት ማዘዣ አውጥቶባቸዋል እና እነዚህስ መታገዳቸው ምንድን ነው የፈጠረቦት ስሜት ለአንድ ሰው? ዶክተር መቶ አለቃ አንተነህ።
ይሄ ወደኋላ መለስ ብዬ እንዳስብ ብዙ ነገሮችን እንዳስብ ያደርገኛል።
እሺ።
በተለይ አንጋፋው ስብሃት ነጋ እንግዲህ ቀዳም ታጋያቸው ናቸው። አንድ ወቅት ላይ የኢትዮጵያን ፖለቲካ ወይም ደግሞ የዓለም ፖለቲካ ሊዘውሩ የሚችሉት በኢኮኖሚ የዳበሩና የፈረጠመ የኢኮኖሚ ጡንቻ ያላቸው ናቸው። ያንን ደግሞ ማዳበር ችለናል የሚል ነገር ከዚህ በፊት የተናገሩበት አጋጣሚ አለ። በተለያየ company ዎች ስም በተለያየ የበጎ አድራጎት በለው በየትኛውም structure ላይ ገብተው ገንዘብን የመስራት ኢኮኖሚያቸውን የማጠናከርና አገሪቷን እነሱ በፈለጉት መንገድ ለመዘወር አንዱ የተጠቀሙበት የኢኮኖሚ ጥንካሬን ወይም ደግሞ strength ን መፍጠር ነው። እነኚህ ተቋማት ደግሞ በዛ ውስጥ ከፍተኛውን ድርሻ የነበራቸውና clandestine የሆነ ኦፕሬሽን ሲሰራባቸው የነበሩ ናቸው። ይሄ ደግሞ በግልጽ የታየ ነው። መንግስት በትዕግስት ላለፉት 2 ዓመት ተኩል ጊዜያት በትዕግስት ያሳልፍ እንጂ የሚታወቅ ነበር። በአብዛኛው company ዎች እነማን እንደሆኑ ምን አይነት affiliation እንዳላቸው ይታወቃል። እና የተወሰደው እርምጃ በትክክል የተጠናና እንደውም ቀደም ብሎ መወሰድ የነበረበት ብዬ ከማምነው እርምጃዎች መሃል አንዱ ነው። ከዚህ የተነሳ ትክክለኛ እርምጃ መንግስታችን ወይም የኢትዮጵያ መንግስት ወስዷል ብዬ በልበ ሙሉነት እናገራለሁ ማለት ነው።
አምባሳደር ድሪባስ ምን ይላሉ?
እኔ በዚህ ላይ በጣም ትክክለኛ እርምጃ ነው የተወሰደው። አንደኛ በየአካባቢው ቀውስ የሚፈጥሩበት የፋይናንስ ምንጫቸው ከዛ ነው የሚመጣ። አገር እንዳይረጋጋ ሪፎርሙም እንዳይቀጥል እነዚህ ተቋሞች የፋይናንስ ምንጫቸው ሆኖ ሲያገለግሏቸው ነው የነበረው። ስለዚህ ይሄን መቆራረጥ አቅማቸውን ያዳክማል፣ ለወንጀል የሚጠቀሙበትን የ resource ምንጭ ያደርቅባቸዋል። ስለዚህ መንግስት እንዳውም ቆይቷል። ከዚህም ቀደም ብሎ እርምጃ መወሰድ ነበረበት። አሁንም መወሰዱ ተገቢ እርምጃ ነው የሚል ሀሳብ ነው ያለኝ።
መቶ አለቃ ፋሲል፣
ተመሳሳይ ነው የኔም ሀሳብ። ምክንያቱም ያው 30 ዓመት ሙሉ almost 30 ዓመት ነው የገዙት። ያንን ዓመት ሙሉ እንዴት ገንዘቡ እንዴት እንደመጣ የሚታወቅ ነው። ለዛም ነው መንግስት እንደዚህ አይነት action የወሰደው ማለት ነው። ገንዘቡ ለምን ምን ጥቅም ላይ እንደሚውል ለ security ያው ገንዘብ መሳሪያ መግዣ፣ ለ terrorism ለመሳሰሉት ነገር ነበር ሲውል የነበረው እና መንግስት action ወስዷል። ያ ሁሉም ሰው የሚደግፈው ነው። ኢትዮጵያን የሚወድ ሰው የሚደግፈው ነው እና ትክክለኛ ድርጊት ነው ነው የምለው።
መቶ አለቃ ዶክተር አንተነህ ምንድነው እያደረጋችሁ ያላችሁት? በአውሮፓ፣ በኤዥያ፣ በአሜሪካም በርካታ ኢትዮጵያውያን አሉ። ኢትዮጵያ community ማህበረሰብ የሐሰት ፕሮፓጋንዳውን ከመመከትም ጎን ለጎን በሀሳብም በቁሳቁስም መከላከያን በመደገፍ ረገድ ምንድን ነው እያደረጋችሁ ያላችሁት?
አሁን ሁለት በሁለት ነው የምናየው። የመጀመሪያው እዚህ ሀገር እንደሚኖር አንድ ትውልደ ኢትዮጵያዊ እኔም ሆንኩኝ ሌሎች ወንድሞች የምንችለው ማናቸውንም ድጋፍ በቁሳቁስም ይሁን የሀሳብ ድጋፎችን የማድረግ እንቅስቃሴ ውስጥ ነው ያለነው። የ humanitarian aid በዚህ mission ውስጥ ከፍተኛ የሆነ የህዝብ መፈናቀል ይኖራል። ከፍተኛ የሆነ የበሽታ መስፋፋት ይኖራል። ወቅቱ እንደሚታወቀው የኮሮና ወቅት ነው፣ ወይም ደግሞ የኮቪድ-19 የወረርሽኝ ወቅት ነው። ከዚህ ባሻገር ደግሞ የመከላከያ ሰራዊቱ ራሱን የቻለ ህዝቡን ወደ ቦታውም ከመመለስ አንዳንድ ደግሞ በፊት ይሰራቸው የነበሩትን ስራዎች ከመስራት አንጻር ድጋፍ ያስፈልገዋል። በአጠቃላይ የድጋፉ ሁኔታ እንግዲህ humanitarian aid ውስጥ የሚካተት ይሆናል ማለት ነው። በዚህ ውስጥ እንግዲህ በጦርነት ውስጥ ወይም በግጭት ውስጥ የሚፈናቀሉ ሰዎችን ወደ ቦታቸው ከመመለስ የሚወጡ የተለያዩ አደጋዎችን የሚከሰቱ አደጋዎችን በቦታውና በሰዓቱ ላይ አስፈላጊ እርምጃ ከመውሰድና ከማስተካከል ባሻገር ማለት ነው። ሁለተኛው እንደ ኢትዮጵያ የኢፌዴሪ አየር ኃይል አባል እንደመሆናችን ወይም ደግሞ ስለነበርን አሁን መከላከያ እየወሰደ ባለው እርምጃ በብቃት በተለይ ደግሞ እንደ አየር ኃይል በብቃት አየር ኃይላችን እየወሰደ ያላቸው እርምጃዎች ነጥሎ አስፈላጊውን እርምጃ ሲወስድ ይህ ለኛ እንዲሁም ደግሞ በአካባቢውና በጎረቤት ሀገሮች ለሚኖሩ ሌሎችም መልእክት ነው፣ ብቃት አለው ማለት ነው። ስለዚህ እንደ community ደግሞ አስፈላጊ ሆኖ በሚገኝበት ሰዓት ደጀን ሆኖ የመዘጋጀት አስፈላጊ ሆኖ ከተገኘ ለዚህም ባይሆን ወደፊት ሌሎች ነገሮች ሲከሰቱ ደጀን ሆኖ የመዘጋጀት እና ደጀን ሆኖ መገኘት ደግሞ አንዱ ስራችን ነው ማለት ነው።
ወደ ማጠቃለሉ ነው የምንሄደውና መቶ አለቃ ፋሲል ሀሳብ አለው ነው። ኢትዮጵያውያን በውጭ ያላችሁ በርካታ community አባላት አላችሁ፣ በአውሮፓ፣ በኤዥያ፣ በአሜሪካም አላችሁ ነው ያላችሁ ህብረት አንድነት ኢፌዴሪ መከላከያ ሰራዊት ህግን የማስከበር ዘመቻ ላይ ነው ያለው ነው። ይሄን ተግባር እየፈጸመ ያለውን አካል በመደገፍ ረገድ ምንድን ነው ሚናችሁ? የሐሰት ፕሮፓጋንዳ መመከት አንዱ ነው። ይቀጥሉ።
አዎ፣ ማለት የሞራል ድጋፍ አለ። በሞራል እንደግፋለን። በተለይ የተለያዩ አካላቶች ይኖራሉ። ከነሱ ጋር አብረን እንሰራለን። ምክንያቱም የሀሰት ፕሮፓጋንዳ ምናልባት እኛ ከፊት ለፊት ወጥተን ነገሮችን ላንናገር እንችላለን። ግን ይህንን ደግሞ facilitate የሚያደርጉ ሌሎች አካሎች አሉ። ትክክለኛውን information መንገር ይኖራል። ትክክለኛው ምንድን ነው እና ደግሞ እዚህ የምንኖርበት አገር ያሉ ሰዎች አሉ እና ለእነሱ ትክክለኛውን information መንገር ይጨምራል፣ እሱንም ይጨምራል በተለያየ መልኩ ማለት ነው። አብረህ ከምትሰራው አንስቶ ሌሎችም ለእነሱ ኢትዮጵያ ውስጥ እየሆነ ያለው እንደዚህ ነው፣ ህግ ማስከበር ነው፣ የእርስ በርስ ጦርነት አይደለም የሚሉትን ጨምሮ ማለት ነው። እና ሌላው ደግሞ የቁሳቁስ ድጋፍ፣ የገንዘብ ድጋፍ፣ እነዚህን በተቻለን መጠን እየሰራንበት ነው። ገንዘብ እናዋጣለን፣ ሌሎች እንዲያዋጡ እናደርጋለን። ይሄ አንደኛው ስራችን ነው ማለት ነው። እና አሁንም ቢሆን የሚደረገውን የህግ ማስከበር ስራ እንደግፋለን። ወደፊትም የቆየው የፈጀውን ይፍጅ ካለው ከሰራዊቱ ጎን ሆነን እንደግፋለን። ቅድም መቶ አለቃ አንተነህ እንዳለው ከደጀን ሆነን ማለት ነው። እንደ ደጀን፣ እንደ አየር ኃይል አባል፣ እንደ ቀድሞ አየር ኃይል አባል ደጀን ሆነን የሚያስፈልገውን ያው አስፈላጊ የሆኑትን ነገሮች ሁሉ ለማድረግ ዝግጁ ነን። ያንን ለማለት ነው የምፈልገው። አመሰግናለሁ።
አምባሳደር ድሪባ፣ በእርስዎ አጠቃልላለሁ። ምንድን ነው እየሰራችሁት ያላችሁት ከሚለው ጎን ለጎን በዋናነት በውጭ ሀገር ያላችሁ አምባሳደሮች በውጭ ሀገር ያለን የኢትዮጵያን ግዛት የምታስተዳድሩ ስለሆናችሁ፣ ኤምባሲ ማለት በውጭ ሀገራት የሚገኝ የሌላ ሀገር ግዛት ማለት ነው እና በተለያየ የዓለም ሀገራት የምትገኙ አምባሳደሮች ያላችሁ ኔትወርክ፣ ያላችሁ ህብረት፣ ኢትዮጵያ አሁን የህግ ማስከበር ዘመቻ ውስጥ አለች እና ምን ይመስላል የእናንተ ስራ?
እንግዲህ ወደዚህ ከማለፌ በፊት የኢትዮጵያ የአየር ኃይል አባላት እዚህ ያሉት ከኤምባሲው ጎን ሌት ተቀን ነው እየሰሩ ያሉት። ባለፈው እኔም ከመጣሁ በኋላ ኢትዮጵያ ተመልሶ አገሪቱ በምትፈልጋቸው የሙያ አይነት ሁሉ ለማገዝ እንደሚፈልጉ ግልጽ የሆነ ደብዳቤ ጽፎ አምጥቶ ይህንንም ለመንግስትም አሳውቀናል። ለመንግስት የበላይ ኃላፊዎችም አስረድተናል። ድጋፉ እዚህ ብቻ ሳይሆን አገር ቤትም መደገፍ እንደሚፈልጉ፣ መስራት እንደሚፈልጉ፣ አንዳንዶቹ በጣም ከፍተኛ የሆነ ሙያ ያላቸው በዚህ ዘርፍ እንዲሁም በሕክምና ዘርፍም ተምሮ እንደነ ዶክተር አንተነህ አይነት ከአየር ኃይል ተነስቶ ከፍተኛ ደረጃ የደረሱ ሰዎች ስላሉ መንግስት ብዙ resource አለው፣ ሊጠቀምም ይችላል። ፍላጎቱም ትልቅ ነው። አሳውቀናልም ማለት እፈልጋለሁ እነሱ እንዳነሱት። በተረፈ community ው በአጠቃላይ በሁለንተናዊ በሆነ መልኩ የማንቀሳቀስ ስራ ጀምረናል። አንደኛ የሐሰት ፕሮፓጋንዳን በተደራጀ አኳኋን የማክሸፍ ስራ እሱ ላይ ያግዙናል። እዚህ የኢትዮጵያ ወዳጆች ማህበርም አለ። ብዙ የስዊድን ዜጎች ያሉበት፣ ድሮ አምባሳደር ሆኖ በተለያየ ፕሮጀክቶች ኢትዮጵያ ውስጥ የሰሩ ሰዎች ያሉበት፣ የፓርላማ አባላትም አሉ፣ ኢትዮጵያን በጣም የሚወዱ ሰዎች። ከዛ አልፎ ተርፎ በተለያየ ትልልቅ ተቋሞች ውስጥ የሚሰሩ ሰዎችም አሉ። እነዚህን ሁሉ አደራጅተን በተቻለ መጠን የኢትዮጵያ መንግስት ህግ የማስከበር ስራውን legitimate መሆኑንና አገር ህግ ከሌለት፣ ስርዓት ህገ መንግስት ካልተከበረ ሊቀጥል እንደማይችል እንደሚያስረዱ እያደረግን ያለ ነው። ይሄም ባላቸው ኔትወርክ በዚህ ላይ እየሰሩ ነው ያሉት። በተረፈ በመላ አውሮፓ ካሉት አምባሳደሮች ጋር የዋትስአፕ እንትን አለን፣ group አለን። በዛ group መረጃ እንለዋወጣለን። በስልክም ተደዋውለን በእያንዳንዱ ሀገር ያለውን ሁኔታ እንነጋገራለን። ሁላችንም ያለንበት ሪፖርት አቅርበናል። ከአገር ቤት ካለው የሚኒስቴር መስሪያ ቤት ጋርም በተከታታይ እየተገናኘን አቅጣጫ ይሰጠናል፣ እንገማገማለንም፣ መረጃም እንለዋወጣለን። ስለዚህ በአሁኑ ሰዓት የተደራጀ እንቅስቃሴ አለ ማለት ነው። ዳያስፖራውም ጋር ሚሽኖቹም በጋራ።
ምናልባት እስኪ ይቅርታ አምባሳደር፣ በእርግጥ አንዱ ኤምባሲ እርስዎ የሚመሩት ቢሆንም አንዳንዶች እንዳውም ያላቸው እንደ ሂስ የሚነሳው በውጭ ሀገራት ያሉት በርካታ ኢትዮጵያ ኤምባሲዎች ሀገር ውስጥ በሚፈጠሩ ጉዳዮች ላይ ቶሎ መረጃ በመስጠት ረገድ ትንሽ የመዘግየት አዝማሚያዎች ይስተዋላሉ ይባላል እና ምን ያክል ቀድማችሁ ለሀገር ውስጥም ውጭ ላለው ለኢትዮጵያ ማህበረሰብ በወቅቱ ወቅታዊ የሆነ መረጃ፣ በቂ የሆነ መረጃ ታደርሳላችሁ የሚለውን እስኪ ምን ያክል ትነጋገራላችሁ?
እንግዲህ አሁን ኢትዮጵያ ካሉት መስሪያ ቤት ጋርና በሚዲያም እንዳውም እኔ ብዙ ጊዜ ቀርባለሁ። ያው ካንተ ጋርም ይሄ ሁለተኛዬ ነው። ከትላንትም ረጅም ሰዓት የፈጀ ከኦቢኤን ጋር ረጅም ሰዓት የፈጀ interview ነበረኝ። ከአንድ ቀን በፊትም እንደዚሁ የበሪሳ ጋዜጣ ላይ ረጅም interview ሰጥቻለሁ። እዚህ ያለውን ለሀገር ቤት ለዋናው መስሪያ ቤታችንም ይሁን ለመንግስታችን በማሳወቅ በኩል ችግር የለም። ቶሎ ቶሎ ነው የምናሳውቀው። እዚህ ያለውንም community ባለን በጣም ትንሽ የሰው ኃይል በተቻለ መጠን አደራጅተን ለመስራት እየሞከርን ያለ ነው። ነገር ግን community ው ሰፊ ስለሆነ ከ community ው ስፋትና ፍላጎት አንጻር ሙሉ በሙሉ አንቀሳቅሰናል ማለት አንችልም። በተለይ resource ከማሰባሰብ አኳያ engagement ኡ ይሄን በውጭ የሚንቀሳቀሰውን ጸረ መንግስት የሆነ አቋም ከማክሸፍ አኳያ ገና ብዙ መስራት ይጠበቅብናል። ከፍተኛ አቅምም ይጠይቃል፣ resource ይጠይቃል። አሁን ሀሳባችን ጋዜጣ ላይ ለማሳተም፣ በተለያዩ መጽሔቶች ለማሳተም resource ይፈልጋል። ይሄን resource ከሀገር ቤትም እዚህም ካሉት community ጋር ተነጋግረን የሚቻለውን ለማድረግ እንሞክራለን። በአሁን ሰዓት ባለፈው ሳምንት በዚህ ሳምንት ነው እርዳታ ማሰባሰብ በዚህ ሳምንት ስለጀመርን ነው። በሚቀጥሉት ሳምንታት ውስጥ ትልቅ ገንዘብ እና ሎጂስቲክስም እንደምናሰባስብ እርግጠኛ ነኝ። ትላንትም ከዳያስፖራ ጋር ተገናኝተን የመንግስትን አቋም እንዲሁም ደግሞ ወደፊት ምን ምን እንደሚሰራ፣ እንዴት ከኤምባሲ ጋር ተጋግዞ እንደሚሰሩ ለመነጋገር ሞክረናል። እቅድም አለን ይህን ስራ የምንሰራበት። ስለዚህ ከኤምባሲዎች ጋርም ከዛ አልፎ ተርፎ ደግሞ ከ community ጋር አገር ቤት ካሉትም የመንግስት ኃላፊዎች ጋር እየተገናኘን ስራችን እየሰራን ያለ ነው። ስለዚህ እዚህ የመረጃ ማስተላለፍ ላይ ክፍተት የለውም። ይሄ ኤምባሲ የተሻለ ደረጃ ላይ ነው የምንገኘው።
በጣም ጥሩ ውይይታችን በዚሁ እናበቃለን። አምባሳደር ድሪባ ኩማ በስዊድን፣ ዴንማርክ፣ ፊንላንድ እና ኖርዌይ የኢፌድሪ ባለሙሉ ስልጣን አምባሳደር፣ መቶ አለቃ ፋሲል ማሞ የኢፌድሪ የአየር ኃይል አባል የነበሩ፣ እንዲሁም መቶ አለቃ ዶክተር አንተነህ መኩሪያ የኢፌድሪ የአየር ኃይል አባል የነበራችሁ ሁላችሁንም በተመልካቾቻችን ስም በጣም አመሰግናለሁ።
እኛም እናመሰግናለን። እግዚአብሔር ይስጥልን።
እኛም እናመሰግናለን። መልካም ጊዜ።
የተከበራችሁ ተመልካቾቻችን፣ በያላችሁበት ሆናችሁ ስትከታተሉት የነበረው በስዊድን፣ ዴንማርክ፣ ፊንላንድ እና ኖርዌይ የሚገኙ የኢትዮጵያ community አባላት እና በእነዚህ ሀገራት የኢፌድሪ ባለሙሉ ስልጣን አምባሳደር ጋር ያደረግነው ውይይት በዚህ ያበቃል። እናንተም ውይይቱ ስትከታተሉ ለነበራችሁ ምስጋናችን የላቀ ነው። በሌላ ጊዜ በሌላ ፕሮግራም እንገናኛለን። እስከዚያው ሰላም።